ተመልካቾቻችን፣ ከባለፈው የቀጠለ ከክፍል 1 ክፍል 2 ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ባለፈው ቆይታ ያደረግነው ያው እንደምታውቁት የህግ ባለሙያው ውብሸት ሙላትና እንዲሁም ደግሞ የህግ መምህሩ ደጀኔ ማነ ጋር ነበር ቆይታ ያደረግነው። ዛሬም ቆይታችን ከነሱ ጋር ይሆናል። በርካታ ጉዳዮችን እያነሳን ቆይታ እናደርጋለን። ሙሉጌታ ብርብር በማስተናበሩ ረገድ አብሬያችሁ ቆይታ አደርጋለሁ። የአብሮነት ጊዜያችሁ ከኛ ጋር ይሁን። መልካም ጊዜ። በተለይ በዚህ አማራ ክልል ላይ ባለፈውም እንደምናስታውሰው በዚህ በማህበራዊ ሚዲያ ማህበረሰብ አንቂዎች ተቃውሞ ሲያስነሱ ነበር። ግብር የሚሰበሰበው በተለይ ከአማራው ማህበረሰብ ነው። ከፍተኛ በጀት የሚመደብላቸው ደግሞ ስርዓቱን እየመሩ ያሉት በፊት የኦሮሚያ የትህነግ የበላይነት በነበረበት ጊዜ ለእነሱ ከፍተኛውን ይወሰድ ነበር። አሁን ደግሞ አብይ የሚመራው መንግስት ኦዴፓ መራሹ ለሱ ከፍተኛ በጀት ተመድቧል ሲባል ነበርና ከዚህ አንጻር የሚያያይዘው ነገር አለ።
በነገራችን ላይ ይሄ እንደው ከአክቲቪስቱ ይልቅ ቀድሞ እኔ ትዝ የሚለኝ ከ2 ዓመት ከ3 ዓመት በፊት ፌዴሬሽን ምክር ቤት ላይ ከአማራ ክልል የመጡ ሲያነሱት ነበረ። ዛሬ ብቻ ሳይሆን የዛሬ 2 ዓመት 3 ዓመት፣ በዚህ ዓመትም ተነስቷል። By the way የክልሉ የገንዘብና ኢኮኖሚ እንደ የመንግስት ባለስልጣናትም በከፍተኛ ሁኔታ ሲያነሱ ነበር። ማለት ይሄንን ልዩነት በዋናነት ምንድን ነው ቅድም ያልኩት ነው። ቀመሩን እንትኑ መስፈርቱን ይለያዩታል። እንደተፈለገ manipulate ይደረጋል። ባለፈው ዓመት የነበረውን መስፈርት በሌላ ጊዜ ይቀየራል። አሁን እንደ አዲስ የተዘጋጀውን መስፈርት hold ተደርጎ ተይዞ በድሮ መስፈርት ነው እየተሰራ ያለው። ያ መስፈርት ደግሞ ለህዝብ ቁጥር ከፍ ያለ percent ይሰጣል። ለህዝብ ቁጥር ከፍ ያለ percent ከሰጠ እና ደግሞ እንግዲህ የተበለሻሸውና ትልቅ ደባ ወይም መጥፎ ነገር የተሰራበት የ1999 የህዝብና ቤት ቆጠራ ውጤት አለ። በዛ የህዝብና ቤት ቆጠራ ውጤት projection መሰረት፣ የህዝብ ቁጥር ምጣኔ እድገት መሰረት ነው አሁንም ይሄ ድጎማ እየተሰጠ ያለው። ስለዚህ የአማራ ክልል አሁን አይደለም ሌላ መሰረተ ልማት ለማሰራት ምን ለማለት ቀርቶ ምናልባት የሚቀጥለው ዓመት እና ከዛ በኋላ በዚሁ ቀመር ከተሄደ የሰራተኛ ደመወዝ መሸፈን እንኳን አይችሉም። ባለፈው አሁን ዋግኽምራ ላይ የተፈጠረውን ድርቅን መሰረት አድርገን እንኳን ብናነሳ የዞኑ አስተዳዳሪዎችና ባለስልጣኖች ሲናገሩ የነበረዋል። በዛ የህዝብና ቤት ቆጠራ እየተለካ፣ የህዝብ እድገቱ ምጣኔ እየተለካ የሴፍቲኔትና የእርዳታ ይላካል። ትርፍ ሰው ግን አለ ብዙ፣ ከ8,000 ሰው በላይ፣ ከ8,000 household በላይ፣ ከአንድ ወረዳ ላይ household ቤተሰብ በላይ ትርፍ አለ። ማለት አልተወለዱም ተብሎ የሉም ተብሎ ማለት ነው። እንግዲህ ማለት በተግባር ያሉትን እንትን ማለት ነው። So ይሄ አክቲቪስቱም ትክክል ነው፣ የአማራ ክልል መንግስትም ያመነው ነው። ግን ደግሞ በአጠቃላይ ስርዓቱ ስታየው ራሱን የማያርምና ማስተካከል የማይችል ማለት dead የሆነ፣ የደረቀ፣ የሞተ ስርዓት ነው። የህዝብ ቁጥሩ እንግዲህ እንደተሳሳተ ታውቆ እንኳን ያንን nullify ተደርጎ ያ ውድቅ እንዲደረግ ተደርጎ ነው መሄድ የነበረበት። ማለት በተሳሳተ ነገር ላይ ተመስርታ አሰራ። የ1999 ህዝብና ቤት ቆጠራ እኮ የተሳሳተ ነው። ይሄ ይታወቃል፣ መንግስትም ያውቀዋል። እንደ ወይዘሮ ሳሚያ ዘካሪያ ለህሊናቸው ብለውና ፈጣሪን ፈርተው ቢናገሩ ስህተቱን ራሳቸው ያውቁታል፣ የት ላይ ማን ምን እንደቀየረ። ይህን እዛው Central Statistics ያሉ ሰዎች በደንብ ያውቁታል። So በተሳሳተ በተበላሸ ስርዓት ላይ ተመስርቶ ነው እንግዲህ grant እየተሰጠ ያለው። ይሄ የ grant ኡ ከፌዴራል ወደ ክልል የሚሄደው ከፍ ያለ percent የሰጠው ለህዝብ ቁጥር ስለሆነ የህዝብ ምጣኔ እድገቱ ደግሞ የአማራ ነው almost genocide በለው የተፈጸመው እና ያንን መሰረት ያደረገ ስለሆነ ይሄ የ fiscal ፌዴራሊዝሙ ስርዓት ካለው ከቅድም ደጀን ካለው በተጨማሪ በአጠቃላይ ይሄ ለፌዴራል ለተሰጠው የገቢ ምንጭ መብዛት ባለፈ grant ኡ ሌላ ትልቅ ወይም ደግሞ ይሄ የሚተላለፈው ድጎማው የሚሰጥበት ስርዓት ብዙ ኢፍትሐዊ የሆኑ ነገሮችን ፈጥሯል። እንግዲህ ቅድም እንዳልኩት ነው። ይሄ ሁሉ አልበቃቸው ሲል ደግሞ ህዝቡን ቀነሱት። ደግሞ ሌላ እንግዲህ ክፋት ጨመሩበት የህዝቡን ቁጥር ማለት በዛም ደግሞ እንትን ሲል የህዝብ ቁጥር እንትን አደረጉበት። በነገራችን ላይ ይሄ ቀመሩ አንዳንድ አመት ከፌዴራሉ ባለው እርቀት ይላል። እንግዲህ ከፌዴራሉ ቀረብ የሚለው ምናልባት አዲስ ኦሮሚያ፣ አማራ ክልል ስለሆነ ነው። ትግራይ ይርቃል ከፌዴራሉ በኪሎ ሜትር ስትለካው፣ ሶማሊያ ይርቃል ነው። እንደገና ደግሞ እሱን ይቀንሱና ይተውና ደግሞ አንዳንድ ጊዜ አይ ባላቸው የልማት መጠን ይላሉ፣ የመልማት መጠን ይላሉ። ደግሞ ይህን ከተባለ በኋላ ደግሞ ሌላ ይቀይሩታል። ብዙ ሌሎች እንዳሉ ሆነው የሚቀያየሩ እንትኖች አሉ እና በዚህ መንገድ ብዙ inequitable የሆነ ኢፍትሐዊ የሆኑ ነገሮች ሁሉ ተፈጽመዋል። የህዝብ ቁጥርን ደግሞ በመቀነስ ሆን ተብሎ የተፈጸመና እየተፈጸመ ያለ በርካታ ኢፍትሐዊ የሆነ ነገር አለ። ከዚህ አንጻር ያው የተበለሻሸ የፌዴራል ስርዓት መኖሩ አንዱ ማሳያው ይሄ fiscal federalism ስርዓቱ ነው ለማለት ነው።
እሺ፣ ወደ ሌላኛው ጥያቄ ልሻገር። አንዳንዶች የ1995ቱ ህገ መንግስት ለኢትዮጵያ እንደ ሀገር ያለው ምልከታ holding together ወይም coming together እንደሆነ አይገልጽም ይላሉ እና አንዳንዶች ከቅኝ ግዛትና ከብሔር ጭቆና ትርክት ተነስተው coming together federation ወይም ደግሞ ነጻ የሚመስል የሚያንጸባርቅ ነው ይላሉ እና በጥቅሉ ህገ መንግስቱ አገር ነው ወይስ መንግስት ነው የፈጠረው?
እሺ፣ የ1987ቱ የኢፌዴሪ ህገ መንግስት እንግዲህ እነዚህ እንትኖች ናቸው የፌዴራሊዝም የመምጫ መንገዶቹ ወይም ደግሞ የፌዴራል ስርዓት መገንቢያ መንገዶች ተደርገው ይወሰዳሉ። የ coming together እና holding together የሚሉት concept ኦች ማለት ነው። ህገ መንግስቱን ስናይ አንቀጽ 1 ላይ የሚለው ይህ ህገ መንግስት የፌዴራልና ዲሞክራሲያዊ መንግስትን ይደነግጋል። በዚህም መሰረት የኢትዮጵያ መንግስት ስያሜ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ይባላል ነው የሚለው። ስለዚህ ከዚህ ስንነሳ ህገ መንግስቱ አገርን አልመሰረተም። የመሰረተው የመንግስትን ስያሜ ነው። ይሄንን እናያለን። ከዚህ ጋር ተያይዞ ግን የአሁን ያለው ህገ መንግስት የመጣበት መንገድ coming together ነበረ ወይም ደግሞ holding together ነው የሚለውን ነገር ለማየት መጀመሪያ ከቅድመ ኢህአዴግ በፊት ኢትዮጵያ እንዴት በምን አይነት እንትን ውስጥ ትኖር ነበረ? ስለዚህ ከብሔር ጭቆናና ከተለያዩ ትርክቶች ተነስተው coming together ነው የሚመስለው የሚለውን የሚያስቀምጡት በነገራችን ላይ እቺ የአንቀጽ 39 ማሳለጫ መንገድ እንድትሆን ተደርጋ ነው። ማለት እነዚህ ክልሎቹ የፌዴራል መንግስቱን ወይም ደግሞ ኢትዮጵያ የሚባልን ሀገር የመሰረቱ በማስመሰል፣ ስለዚህ ስንፈልግ የምንለያይ፣ እንዲያውም ከፌዴራሊዝም አለፍ ብሎ ይሄ coming together በነገራችን ላይ ቆየት ካለም like የኮንፌዴሬሽን አወቃቀር ያላቸው ይመስል ቀድመው ከፌዴራል መንግስቱ በፊት የክልል መንግስታቶች ነበሩ። ስለዚህ እኛንን ተሰባስበን ሀገር የመሰረትነው፣ ስንፈልግ እንለያያለን የሚል እና የሚመስል አንድምታ ያለው ነው። ከዚህ አንጻር እዚሁ የራሱን የህገ መንግስቱን ስናየው 46 ላይ የፌዴራሉ መንግስት የተመሰረተው ወይም የተዋቀረው በክልሎች ነው ይላል። ከዛም የክልሎቹን ያስቀምጣል። ቀጣይም ሌሎች ክልሎች እንደሚፈጠሩ የሚያሳየው ነገር አለ። በአጠቃላይ ግን ከቅድመ ኢህአዴግ የነበረችውን ኢትዮጵያ በምናይበት ሰዓት ጠንካራ የሆነ ማዕከላዊ መንግስት የነበራት፣ ነገር ግን የ provincialism የሚመስል የተወሰነ ቅድም እንዳወራነው የ de facto ፌዴራሊዝም ምስል የነበረው አገር ስለነበር፣ ጠንካራ ማዕከላዊ መንግስት የነበረው ስለሆነ አሁን ክልሎቹ የተፈጠሩት በ holding together አይነት ነገር ነው እንጂ በ coming together አይደለም። ስለዚህ የነበረችውን ኢትዮጵያ ነው ለክልሎች ወይም በብሔሮቹ ስም የተከፋፈሏት እንጂ ሌሎች independent የነበሩ ወይም ነፃ የነበሩ የክልል መንግስታት የፌዴራል መንግስቱን ያዋቀሩት አይደለም። በእርግጥ ህገ መንግስቱ አካባቢ ያለውን spirit በምናይበት ሰዓት ወደ ምን ያደላ ሊመስል ይችላል? Like በ coming together form of federalism የተዋቀረ አገር እንዳለን ነው። ሲጀመር ህገ መንግስቱ አገርንም for that matter የኢትዮጵያ የዚህ የኢፌዴሪ ህገ መንግስት እኮ የኢትዮጵያን ድንበሮች ከሌሎች ሀገራት ጋር ያለውን እኮ አያስቀምጥም። ምንድነው የሚለው? የፌዴራሉ ወይም የኢትዮጵያ ዳር ድንበር የፌዴራል አባሎቹ ወሰን ወይም ደግሞ ድንበር ይሆናል የሚል ነው። ከዚህ ተነስተን ስናየው የማርያም መንገድ ማመቻቻ፣ የአንቀጽ 39 ማሳለጫ ሆን ተብሎ በተንኮል የተዋቀረ ፌዴራሊዝም ስለሆነ ነው እንጂ የኢትዮጵያ ታሪክ የሚያሳየው መጀመሪያ ጠንካራ ማዕከላዊ መንግስትና ሌሎች ራሳቸውን I mean ለአስተዳደራዊ ምቹነትና ለቢሮክራሲ ውጤታማነት ሲባል የተፈጠሩ ክፍለ ሀገሮች ነበሩ። እነዛ ደግሞ በማዕከላዊ መንግስቱ ጠንከር ያለ ማዕከላዊ መንግስት ስለነበረ አሁን ላይ የነበረችን ሀገር ነው ለብሔር የተከፋፈለችው እንጂ ሌሎች ነፃ የነበሩ የክልል መንግስታቶች የፈጠሩት መንግስት አይደለም። ስለዚህ ቀደም ሲል የነበረችው ኢትዮጵያ ጠንካራ የማዕከላዊ መንግስት ያላትና ለአስተዳደራዊ ምቹነትና ለቢሮክራሲያዊ efficiency ሲባል የነበሩ የአስተዳደር ክፍሎች ነበሩ ላይ ክፍለ ሀገሮች የሚባሉና በዋናነት የ centripetal force ኡ የሚባለው ወይም ደግሞ ማዕከላዊ መንግስቱ ጠንካራ የነበረች ሀገር ስለነበረች አሁን የተፈጠረው ወይም ደግሞ አሁን ህገ መንግስቱ ፈጠርኩት የሚለው ፌዴራሊዝም ወይም የተፈጠሩት የክልል መንግስታቶች ከሀገር ላይ ነው። ሀገሩን የብሔሮቹ በዋናነት ያው የሚታወቁ dominant በሆነው የብሔር ስም ተሰይመው የፌዴራሊዝም ወይም ደግሞ የፌዴራል አባል ክልሎች የተፈጠሩ። ስለዚህ የፌዴራሊዝሙ በ holding together የተፈጠረ ነው ከታሪክ አንጻር ስናየው። Whereas ግን ህገ መንግስቱ ላይ የተቀመጡ ነገሮች ተንኮልም ስላለበት በፈለግን ሰዓት እንሄዳለን የሚለው አንቀጽ 39 ስላለ የዛን ማሳለጫ መንገድ እንዲሆን እነሱ advocate የሚያደርጉት አክራሪ ብሔርተኞች እና ትህነግ እና የነሱ actually የ coming together በሚባል የፌዴራሊዝም አወቃቀር እንደተዋቀረች ያሳያሉ። እውነታው ግን ከዚህ በተቃራኒ ነው። እንደ holding together የሆነ ፌዴራሊዝም ስርዓት ነው ያለው የሚል ሀሳብ ነው።
ህገ መንግስቱ ሀገር ነው ወይስ መንግስት የፈጠረው ከሚለው በተጨማሪ አሁን አሁን ሁሉም የራሴን ሀገር እገነባለሁ የሚልበት፣ ኦነግ እገነጥላለሁ፣ ትነግም ስትነሳ 1968 በማኒፌስቶዋ እስከ መገንጠል የሚሉ አስተሳሰብን ነው ይዘው የተነሱት። 1987 ላይም ህገ መንግስቱን ቢያጸድቁም ያንን ነገርም ተግባራዊ ባያደርጉም አሁን ደግሞ በቅርብ ጊዜ የምናየው ይሄ ለውጥ የሚባለው ከመጣ በኋላ መንግስት የሚባለም የሌለበት፣ በተለይ በአደባባይ ሰዎች የሚገደሉበት፣ በአንድ ሰው እንቅስቃሴም እያንዳንዱ ነገሮች የሚገደቡበት ደረጃ ላይ ተደርሷልና ምን ላይ ነው ያለ ነው ማለት ይቻላል?
ህገ መንግስቱ ሀገርን ነው ወይስ መንግስትን የገነባው ከሚለው ትንሽ ቀደም ብሎ coming together ነው holding together የሚለው ደጀን ጥሩ አድርጎ ገልጾታል። እና somewhat ያይቸው ብመለስ ዲሞክራሲ አይነት ነገር ይመስላል የገነቡት። በቃ ማለት እንየውና የተንኮሉ ከተመቸን ነው እንቀጥላለን፣ ካልተመቸን እንወጣለን። እና እንደውም ፕሮፌሰር ምናሴ ኃይሌ ሲጽፉ 19 ህገ መንግስቱ ከመጽደቁ በፊት ልክ እንደወጣ፣ I mean በጸደቀበትና ስራ ላይ በዋለበት በመካከሉ ላይ ነው እሳቸው የጻፉትና ያኔ "This golden parachute for TPLF" ይላል። ያኔ ነው ያሉት። ለ TPLF አንቀጽ 39 እንደ golden parachute ሆና ነው የተቀመጠችው። ለሌላ አይደለም እሳቸው ያሉት፣ እንደውም ለ TPLF። እኔ ይህንን እስከ ዛሬ እንደው ማለት ማውርቸውም አላውቅም። ጽሁፋቸው ላይ ግን አለ golden parachute for TPLF። እና አይቼው ብመለስ ነው ያልኩት ለዛ ነው። እና ከተመቸን እንቀጥላለን፣ ካልተመቸን ተመልሰን እንወጣለን አይነት ነው። Optional democracy አይነት ነገር ነው። ልክ እንዲሁ አንድ ቦታም እንደዚሁ ተናግሬዋለሁ። እና የገበጣ ጨዋታ አለ። ገበጣ ጨዋታ ታውቃለህ? ገበጣ ጨዋታ ላይ አንድ ጨዋታ አለ፣ ጡዜ የሚባል ጨዋታ። እና የጡዜ ስትጫወት እና እዛ ላይ ልክ የምትበላውን ምን የምትለውን በደንብ ላታውቅ ትችላለህ። እና ስትሄድ ነክ ባትለኝ ይባላል። ማለት ነክተህ ከነካህ መሄድ አለብህ አይደለ? እና ነክ ባትለኝ ይባላል። ነክ ባትለኝ ብለህ ከሄድክ ትሄድ ትሄድና እንደማትበላ ካወቅ ትመለሳለህ። እና ነክ ባትለኝ ተብሎ ግጥም ነገር አለች አብራ የምትባል፣ አይቸው ብመለስ እንደ ሰንጋ ፈረስ ሰው ቤት ደራሽ ትንባሆ ቆራሽ ባልባል ይባላል። አይቸው ብመለስ ትልና ነክ ባትለኝ አይቸው ብመለስ ሰው ቤት ደራሽ ትንባሆ ቆራሽ ባልባል ትልና ሂደህ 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 እንደማትበላ ስታውቅ ትመለሳለህ። ልክ የዛ አይነት ስርዓት ነገር መገንባትም የተፈለገ ይመስላል። አንድ ሁለተኛው confused ም ነበሩ። ህገ መንግስቱን በአንድ በኩል ይህን ህገ መንግስት ሲጽፉ የነበሩት ይሄ ፌዴራሊዝሙንና ዝም ብሎ theoretical የሆነውን ቅድም እንዳልኩ ዝም ብሎ ታክሲ ነጂውም ምናምኑም የቤት ኪራይ እዛ መክፈል ያቃተውም ምናምኑም ወረቀት ላይ እያነበበ ነው ሲጽፍ የነበረው። እና እንደ አሜሪካ እያደረጉ መጻፍ ፈለጉ። ማለት የአሜሪካን style ማድረግ ማለት ነው። Whereas ኢትዮጵያ ውስጥ የነበረው እንደዛ አይደለም። እና ምን እንበል ወደ አንድ ላይ የመጡት ሲባሉ ብሔር ብሔረሰቦች እንበላችሁ አሉና እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወደንና ፈቅደን ምናምን አሉ። አሁን እስካሁን ድረስ እንኳን ቁጥራቸው አልታወቀም እኮ፣ እንኳን አይደለም ቁጭ ብለው ተመካክረው ተደራድረው በቃ ይሄ እንደዚሁን ይሄ እንደዚሁን ብለው ሊጽፉ ቀርቶ ማለት እኮ ነው እኮ። እና እንደዛ አድርገው ጻፉ። Seems coming together ይመስላል። የድንበር ምናምን አለመኖሩን ስታይ ደግሞ እኮ እንግዲህ አሁን የድንበሩ ቅድም ደጀን እንዳለው ነው። ኢትዮጵያ ድንበር የላትም። ክልሎቹ አዋሳኝ አዋሳኞቻቸውን ገልጸዋል። ስለዚህ የኢትዮጵያ ድንበር የክልሎቹ ድንበር ነው። የደቡብ ደግሞ የሄድና የደቡብ ክልል እንትን ድንበርና ወሰን የወረዳዎቹና የዞኖቹ ነው ይላል። ስለዚህ ኢትዮጵያ በዛ በወረዳ በኩል ነው ከኬንያ ከምናምን ጋራ deal የምታደርገው፣ የምትደራደረው፣ ምን የምትለው። ምክንያቱም ኢትዮጵያ ድንበር የላት፣ ደቡብም ድንበር የለውም የወረዳ እንጂ ማለት ነው። ማለት እንደዚህ አይነት ዘባተሎ ነው። ሁለተኛ ደግሞ የ coming together የሚያስመስለው ምን ይመስላል? ልክ የወግ የወጉን ሲይዙት የፌዴራሉን ስልጣን ከራሳቸው ቀንሰው ሰጡ ማለት መጀመሪያ ቀሪው የኛ ነው አሉ። ግን ደግሞ ያሉት ያንን ቀሪው የማን ነው? የክልል። ግን ደግሞ coming together ነገር ያስመሰሉት እኛ ወደንና ፈቅደን ያሉት ደግሞ ብሔር ብሔረሰቦቹ ናቸው። ከብሔር ብሔረሰቦቹ አንጻር coming together ይመስላል። እንደገና ደግሞ የክልልና የፌዴራል ስልጣን አለያየቱን ምናምኑን በሚመለከትም ስታየው እንዲሁ coming together ነገር ይመስላል። ይሄ እንግዲህ ውስጣቸው ዝም ብሎ ያው ኢትዮጵያ ውስጥ እኮ ስለ ፌዴራሊዝም አሁን እኛ ስንማር አይሰጥም ነበር ኮርስ፣ ህገ መንግስት ስንማር ማለት ነው። በእኛ ጊዜ አልነበረም። የሚያውቀው እኮ ሰው አልነበረም። የሚያውቀው ሰው አልነበረም።
ሀገሪቱ ግን ትተዳደር የነበረው እነሱ በሚሉት ፌዴራሊዝም በሚለው ነው።
አዎ፣ ያው የጻፉት እዛ ህገ መንግስቱ ላይ ያንን ነው እና የማያውቁትን ነገር ስለጻፉ ነው አንደኛው ሌላ ቡትቶ የሆነው ማለት ነው። እና practically ግን እና በተግባር ግን ቅድም ደጀን እንዳለው ነው፣ የ devolving federalism ወይም holding together አይነት ፌዴራሊዝም ነው። እና ከዚህ አንጻር የኢትዮጵያ ህገ መንግስት አገርም አልገነባም፣ ለእኔ መንግስትም አልገነባም። አገር ግንባታ nation building ነው። ኢትዮጵያን ህገ መንግስቱ እኮ አያውቃትም። ማለት ኢትዮጵያን ለመገንባት አይደለም፣ ብሔር ብሔረሰቦችና ወደውና ፈቅደው ልክ ምን አይነት መሰለ መገንባት የፈለገው ብሔር ብሔረሰቦችን መደርደር፣ ልክ የዶሚኖ ምናምን ጨዋታ አይነት አለ አይደል? ስትጫወት እንደዚህ የምትደረድረው በቃ መደርደር ነው የፈለገው። ብሔር ብሔረሰቦችን ጉልት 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 ማድረግ እንጂ የፈለገው አንድ nation ኢትዮጵያን መገንባት አይደለም የፈለገው። የህገ መንግስቱ ግብ ማለት ነው። ኢትዮጵያን አንድ organic የሆነች ኢትዮጵያን መገንባት ህገ መንግስቱ ፍላጎት የለውም። የትኛውም አንቀጽም ላይ አታገኝም። So የ nation build ለማድረግ፣ ኢትዮጵያን build ለማድረግ አይደለም የህገ መንግስቱ እሳቤ። Nation building እንግዲህ somewhat integrative ideology መፍጠር፣ integrative የሆኑ thought ን መፍጠርን፣ አሰራርን ማምጣትን ሁሉ ይጠይቃል። ያን አይደለም በብዛት የፈለገው፣ የመለያ የመለያ በቃ ያንን ነው ያመጣው። ሁለተኛ ደግሞ societal integration መኖር አለበት። አንዱ ኦሮሞ ከአማራ፣ አማራው ከትግሬው፣ ትግሬው ከሌላው ጋር integrate የሚያደርግበትን ስርዓት የሚፈጥር ህገ መንግስት መሆን ነበረበት። ይህንንም አልፈለግም። ሶስተኛው state building ነው። አንድ nation building element ኦቹ በዋናነት ሶስት ናቸው። ይሄ በ society ደረጃ፣ እንደገና በሀሳብ ደረጃ እና state። እንደገና state ደግሞ አሁን state ኡን ስትወስድ ዋናው ከ state ደግሞ element ኡ government ነው። Government ኡን ደግሞ እንግዲህ እንዳየነው እንዴት ሆኖ እንደተገነባ ሁላችንም የምናውቀው ነው። Institution የለንም። የመንግስት ተቋማት ማለት የደህንነት ተቋሙ በለው፣ ሌላ የፖሊስ ተቋሙ በለው፣ ሌላው ሲሰራ የነበረውን ሁሉ እናውቃለን። ፍርድ ቤቶቹ ምን እንደሆኑ እናውቃለን። አጠቃላይ ይሄ ፍትህ ስርዓቱ፣ የፌዴሬሽን ምክር ቤቱ በለው ምን እንደሆነ እናውቃለን። ቢሮክራሲው እንዴት እንደተሽመደመደና እንዴት እንትን እንዳለ እናውቃለን። So በዚህ ሁኔታ state ንም መገንባትም አልተፈለገም። የዛ ውጤት ነው እንግዲህ አሁን አንድ የሰፈር ጎረምሳ እንኳን የማትለው ሰው ቦሌ ተቀምጦ ይህን ሁሉ ህዝብ ሲያጨርስ ያንን እንኳን መቆጣጠር ፍላጎትም አቅምም የታጣበት ደረጃ ላይ ነው የደረስነው። የሆነው በቃ almost failed state እኮ ወደሚባለው እየደረስን እኮ ነው። ማንም የሰፈር ጎረምሳ ተነስቶ መንገድ ዝጋ የሚልበት፣ ሰው የሚገደልበት ሁኔታ እኮ ነው እኮ ያለው።
ይሄ እንግዲህ ድሮ ነጋድራስ ገብረ ሕይወት ባይከዳኝ መንግስትና ህዝብ አስተዳደር ላይ መንግስት ሲኖር ህዝቡ የመንግስትን ግዴታ ለመንግስት ያለበት ግዴታ ላይ ይወጣል። መንግስት ደግሞ ከሽፍታዎች ከእንደዚህ አይነት መንገድ ይዘጋ ምናምን ከሚሉ ህዝቡን ሊጠብቀው ይገባል። ሁለት ነው ዋና ግዴታው፣ ህዝቡም ለመንግስት መንግስትም ለህዝብ። አሁን እኮ መንግስት ለህዝብ ምንም እዚህ ግባ የሚባል protection እየሰጠ አይደለም። እና so የህገ መንግስቱም አጠቃላይ እንደገና አተገባበሩ ያመጣው እንደዚህ አይነት ስርዓት ነው ያመጣው። እና ለዛ ነው መንግስትም አገርም አልገነባም፣ መንግስትም አልገነባም። የገነባው ትህነግን ነበር። አሁን ደግሞ ሌላ ሊገነባ እንዲገነባ ነው። ሌላ አሁን ደግሞ እንግዲህ እነዚህ ሽፍታዎቹ ምናምኖቹ ፍላጎታቸው ማለት ነው።
እሺ፣ ወደ ሌላኛው ጥያቄ ልሻገርና እዛው እርስዎ ላይ የመንግስት መዋቅር ፌዴራላዊ መሆኑ በራሱ ጊዜ የሚመልሰው የዜጎች ዲሞክራሲያዊ ጥያቄ የሚያስከብረው ሰብአዊና ፖለቲካዊ መብት ይኖራል ወይ?
አይኖርም። አጭር ነው መልሱ፣ አይኖርም። የፌዴራል ስርዓት ሁሉን ነገር ቢያስከብር ኑሮ ራሻ አትፈርስም ነበር። እንደዛ ነው። ሌላ ሌላ ነገር ስለሚያስፈልገው ነው። ራሻ ፌዴራላዊ ሆና ፈርሳለች። የቀረችው ትንሽ ናት። ዩጎዝላቪያ ፈረሰች።
እንደዛ ከሆነ የኢትዮጵያ ፌዴራሊዝምና ዲሞክራሲ ምንና ምን ናቸው?
አብሬ እዛው ላይ እመጣልሃለሁ። እና አሁን አሜሪካ ፌዴራላዊ መንግስት መከተል የጀመረችው በ18ኛው ክፍለ ዘመን ማገበዳ ወደ መጨረሻው አካባቢ ላይ ነው። የጥቁሮች መብት መከበር የጀመረው በቅርብ ጊዜ ነው። ማለት ፌዴራሊዝም በራሱ ግብ ቢሆን ኑሮ እነዛ የጥቁሮች መብት አይጨፈለቅም ነበረ ወይም እንትን አይልም ነበረ። አህዳዊነትም በራሱ ግብ አይደለም፣ ወይም ደግሞ በቃ ብዙ ነገር አያመጣም። ፌዴራሊዝምም በራሱ እንትን አያመጣም። ሰላምና ዲሞክራሲንም ብቻውን በራሱ አያመጣም። ባለማምጣቱ ነው ራሻ ዝም ብላ እንዲህ እኮ ነው የቀለጠችውና የፈረሰችው እኮ፣ ያ ሶቪየት ህብረት የምትባለው ታላቋ የምትባለው ማለት ነው። ዩጎዝላቪያ የፈረሰችው ለዛ ነው። ሌላ ነገር ያስፈልገዋል፣ መደላድል ያስፈልገዋል። ምንድነው ያ መደላድል? ዲሞክራሲ የሚባል መደላድል ያስፈልገዋል። እዚህ ላይ አንድ ትዝ የሚለኝ አንድ ጊዜ ህገ መንግስት እያስተማርኩ የፓርላማዊ የሆነ ስርዓት ነው የመንግስት አስተዳደር ነው የሚሻለው ወይስ ፕሬዚዳንታዊ ያለ አንድ ተማሪ ሲጠይቅ፣ አንዱ ተማሪ እጁን አወጣና ፖሊስ ነው፣ ዋናው ዲሞክራሲ ነው አለ። አሁን ጥያቄው ይሄኛው ይሻላል ያኛው ነው፣ ፓርላመንታዊ ይሻላል ወይስ ፕሬዚዳንታዊ ነው ያለው። እጁን አውጥቶ ዋናው ዲሞክራሲ ነው አለ። በቃ ማለት ፓርላመንታዊ ብትለው ፕሬዚዳንታዊ ብትለው ፌዴራሊዝም I mean ይሄ ዲሞክራሲ ከሌለው፣ እንደገና የሰብአዊ መብት የማይከበርበት ከሆነ፣ social justice ከሌለ ምንም ጥቅም የለውም። Therefore ፌዴራሊዝም በራሱ ግብ አይደለም። በቃ አንድ አስተዳደር ስርዓት ነው። በነገራችን ላይ በዓለም ላይ ከ170 በላይ ሀገራት የሚተዳደሩት በአህዳዊ ስርዓት ነው። ከ170 በላይ ሀገራት የሚተዳደሩት ወደ 200 አካባቢ ሀገራት ነው ያለው። ከ200 20 ምናምን ብቻ ናቸው በፌዴራል ስርዓት የሚተዳደሩት። አብዛኛው የአውሮፓ ሀገራት አህዳዊ ነው፣ በአህዳዊ ስርዓት ነው የሚተዳደሩ። ያ ማለት ዲሞክራሲያዊ አይደሉም፣ ሰብአዊ መብት አይከበርም ምናምን ማለት አይደለም። ያ ማለት የብሔር ብሔረሰብ ምናምን የሚባል የለባቸውም ማለት አይደለም። በዓለም ላይ የኛ እኮ ትንሽ እኮ ነው እኮ። እንደውም አሁን እቺ ደቡብ ሱዳን 60 ምናምን ብሔር እኮ አላት። 800 ምናምን ያላቸው አሉ እኮ። ሌሎች በርካታ ሀገራት አሉ እንደዚህ ባይዞ ብዙ ብሔር ብሔረሰብ ያለባቸው። እና ዝም ብለህ በአጠቃላይ ሲታይ ይሄ በራሱ ግብ አይደለም። የኢትዮጵያ ደግሞ ሁኔታ ስታየው የኢትዮጵያ የፌዴራሊዝምና ዲሞክራሲ ምንና ምን ናቸው? ምን አይነት መሰለህ፣ ዝም ብሎ አብረው የወደቁ ናቸው እኮ ተያይዞ። ማለት ዲሞክራሲውም የለም የፌዴራል ስርዓቱም የለም። ሁለቱም አብረው ተያይዘው ዘፍነው እኮ ያሉት እኮ። ልክ ለፌዴራሊዝምን ኮርቻ አድርገህ ብትወስደው ዲሞክራሲ ፈረስ ነው ማለት ያንን በደንብ እንትን የምታድረው ኮርቻው ላይ ብቻ ብትቀመጥ ምን አትንቀሳቀስ ምን አትል። ምናልባት ኮርቻውን ይሄዳል ምናምን ብትለው ይሰባበራል። ወይም ደግሞ ሞተር የሌለው ዝም ብሎ መኪና መኪና ሆኖ ሞተር ባይኖረው ስትገፋው ምን ስትለው body ው ተሰባብሮ ነው የሚቀረው።
Therefore ያንን body ው በደንብ function እንዲያደርግ ወይም ደግሞ ሰውን እንዲያንቀሳቅስ ከስር ያለው ይሄ ሞተሩ መስተካከል አለበት። የዲሞክራሲያዊ ስርዓት፣ የተቋማት ግንባታ መኖር፣ ህገ መንግስታዊነት መስፈን፣ የሰብአዊ መብት መከበር የመሳሰሉትን ነገር ይፈልጋል። ስለዚህ በኢትዮጵያ የፌዴራሊዝሙና ዲሞክራሲው ምንና ምን ናቸው? ምንና ምን ያው አብረው ለመውደቅ በአንድ ላይ የተሰሩ አይነት ነገር ናቸው እንጂ የዲሞክራሲው ፌዴራሊዝሙን እየደገፈው አይደለም። ፌዴራሊዝሙ በራሱ የተበለሻሸ ብዙ ነገር አለው አተገባበሩ። ያን ደግሞ ጠቅላላ እንድንኮታኮት ያደረገው ደግሞ የዲሞክራሲ እጦትና መቀንጨር ነው።
እሺ መምህር ደጀኔ፣ የህግ ባለሙያው ውብሸት ያነሱት ሀሳብ እንዳለ ሆኖ አንድ ተጨማሪ ጥያቄ ላንሳና እርስዎም ሀሳቡን እንዲሰጡ ፈልጌ ነው። ፌዴራሊዝም በራሱ የመጨረሻ ግብ መሆን ይችላል ወይ?
ያ ፌዴራሊዝም የመጨረሻ ግብ አይሆንም። የመንግስት አወቃቀር ስርዓቶች ናቸው። አህዳዊ unitarism የሚሆን ፌዴራሊዝም፣ ዋናው ነገሩ የመንግስት አወቃቀሩ ሲመሰረት በአንዲት ሀገር ውስጥ ያሉ ህዝቦች መደራደራቸው ላይ ነው። ስለዚህ ያለ ድርድር ያላቆምከው የመንግስት አወቃቀር the means justify the end ነው። በሂደቱ ውስጥ ካልተሳተፍክ ያ ማለት ዲሞክራሲን request ያደርጋል ማለት ነው። እንግዲህ ዜጎችን የምታሳትፈው፣ ህዝቦችን የምታሳትፈው መጀመሪያ ዲሞክራሲያዊ የሆነ ሀገር ለመገንባትና የዲሞክራሲ ባህል ሲኖርህ ነው እንደ መንግስት ማለት ነው። ስለዚህ አሁን የኢትዮጵያ ፌዴራሊዝም ያለ ድርድር የመጣ ነው። ከሆነ ተደጋግሞ እንደሚባለው ከሆነ ማኒፌስቶ ወደ ህጋዊነት የተቀየረ ግን legitimacy የሚጎድለው፣ የህዝብ ቅቡልነት የሌለው ወረቀት ነው። ያ ሲሆን የኢትዮጵያ ፌዴራሊዝም ፌዴራሊዝም ስለሆነ ብቻ የህዝቦችን የሰብአዊ መብት መከበር፣ የህዝቦችን ኢኮኖሚያዊ፣ ባህላዊና እነዚህ ፖለቲካዊ መብቶችን የሚያስከብር ሆኖ አላገኘ ነው፣ fail አድርጓል። ስለዚህ የኢትዮጵያ ፌዴራሊዝምና ዲሞክራሲ ደግሞ ምንና ምን ናቸው የሚለው አራምባና ቆቦ ናቸው። ከዛም የላቀ ግንኙነት ነው፣ የማይተዋወቁ ናቸው። ይልቅ በፌዴራሊዝም ሰበብ እና ስም ፍጹም የሆነ አምባገነንነት የነገሰበት፣ ዲሞክራሲያዊ ተቋማት የሌሉት፣ ይልቁንም በየጊዜው የሚለዋወጡ፣ በዚሁ በኢህአዴግ ስርዓተ መንግስት ውስጥ በየጊዜው የሚለዋወጡ ወይም የሚቀያየሩ የሆኑ ግለሰቦችን heartbeat እየተከተለ የሚሰራ የመንግስት ተቋማት፣ የዲሞክራሲ ተቋማት የምንላቸው ፍርድ ቤቶችን ጨምሮ ማለት ነው። ስለዚህ ስለሆነ ያለው የሚመስለው በመሪነት ደረጃ የተቀመጠው አንድ ፍጹማዊ የሆነ ያንን የእሱን heartbeat ደግሞ እያደመጡ የሚተገብሩ ሰዎች ወይም ከታች የተኮለኮሉበት ስርዓት ስለሆነ በምንም ሁኔታ ዲሞክራሲን ማምጣት አይችልም። ራሱም በዲሞክራሲያዊ ስርዓት ላይ ወይም ደግሞ በዲሞክራሲያዊ ድርድር ላይ የመጣ ህገ መንግስት ስላልሆነና እሱ ብቻም አይደለም፣ ያም ስላልሆነ ነው። በነገራችን ላይ የሌኒንን ጽንሰ ሀሳብ እንዳለ ብቸኛዋ ሀገር ነች እንግዲህ በዚህ በኢህአዴግ በኢፌዴሪ ህገ መንግስት ውስጥ ethnic based ፌዴራሊዝምን ያመጣችው። ፌዴራሊዝም እንደተባለው ሲጀምር ፌዴራሊዝም ከ28 በላይ ሀገራት በዓለም ላይ አይተገብሩትም። ከዛም ደግሞ የኢትዮጵያ ደግሞ exception ነው፣ exception to exception ነው። ስለዚህ የወደቀ አስተሳሰብን ነው አምጥቶ incorporate የተደረገው። ስለዚህ ይሄ ፌዴራሊዝሙ ዲሞክራሲን ይጠይቃል፣ ተቋማትን ይጠይቃል። ያ ለመሆን ያ እንዲደረግ ደግሞ አሁን ያለው ወዴትም እየወሰደን እንዳልሆነ፣ የወሰደን ወደ ሲኦል መንገድ እየወሰደን እንደሆነ አይተነዋል። Anarchism ሰፍኗል። ስለዚህ እንደ አዲስ renegotiate የተደረገ ፌዴራሊዝም ይጥፋ የሚል ኢትዮጵያዊ ሊኖር ላይችል ይችላል። ግን ፌዴራሊዝም ምን አይነት ፌዴራሊዝም እንከተል የሚለውን ሰዎች ወይም ዜጎች የኢትዮጵያ ህዝቦች አልተደመጡ። Elites ናቸው እየደሰኮሩና imposed እያደረጉ ያሉ አክራሪ ብሔርተኞች ወይም ደግሞ የራሳቸውን መብት ብቻ ወይም ደግሞ የራሳቸውን ጥቅም በዚህ ስርዓት ላይ achieve ለማድረግ የሚሮጡ ግለሰቦች ብቻ ናቸው ፌዴራሊዝሙ ፌዴራሊዝሙ ብለው እንደ ብጽዕና የተሞላበት የፌዴራሊዝም ስርዓት ያለ ብቸኛው ኢትዮጵያ ውስጥ ያለ እስኪመስል ድረስ ሲደሰኩሩ እናያለን። ነገር ግን እሱ አይደለም።
ብዝሃነትን ከአንድነት ጋር አስተባብሮ እንደ ሀገር ሊያስቀጥለን የሚችል የፌዴራሊዝም ስርዓት በሁሉም ህዝቦች ድርድርና ውይይት እንደገና መሰራት ካልተጀመረ እስካሁን ያለው የኢትዮጵያ ፌዴራሊዝምና ዲሞክራሲ አይገናኙም፣ አይተዋወቁም።
እሺ፣ እንግዲህ ጠቅላይ ሚኒስትሩን ጨምሮ ፌዴራሊዝምን አንደራደርበትም ያሉት ነው በሚዲያ ቀርበው፣ እንዲሁም ደግሞ በተለያዩ አማራጮች። እና ሌላ ጥያቄ ልጨምር እዚህ ላይ መሸጋገሪያ እንዲሆነኝ ነው ፌዴራሊዝሙን ሀሳብ ያነሳሁትና ጠቅላይ ሚኒስትሩን ዶክተር አብይ የሚመራው የኢህአዴግ ግንባር ግንባርነቱን ይብቃኝ ብሎ ልዋሃድ ነው እያለ ነው እና ይህንም በቅርቡ አድርገዋለሁ እስከሚልም ደረጃ ተደርሷልና ይህንን ተከትሎ የትግራይና የኦሮሞ ልሂቃኖች አንዳንዶቹ ማለት ነው እና ተቃውሞ እያሰሙ ይገኛሉ። እና እንደ አማራ ምሁራን፣ እንደ አማራ ልሂቃን ውህደቱ እንዴት ነው የምታዩት? ከዛ በተጨማሪ በዚህ ውስጥስ አዴፓ ምን ማድረግ አለበት ትላላችሁ?
በመጀመሪያ ደረጃ የኢህአዴግ ውህደት የሚለው ዜና ለምን እንደሚያስገርመን እኔ አይገባኝም። ማለት የኢህአዴግ ውህደት የኢህአዴግ የራሱ ጉዳይ ነው የሚሆነው። ኢህአዴግ እዋሃዳለሁ ማለቱን ተከትሎ የተለያዩ ሀሳቦች ሊኖሩ ይችላሉ። እንግዲህ የኦሮሞ ብሔርተኞቹና ትህነግ የኢህአዴግ ውህደት አህዳዊነትን ለማምጣት ነው የሚል discourse ሲደሰኩሩ እንሰማለን። የትህነግን ለብቻው ለይተን ስናየው እንግዲህ ትህነግ ከአዛዥ ናዛዥነቷ ተገፍትራ መቀሌና የመቀሌ ሰማይን ብቻ ማየት ከጀመረችበት ጊዜ ጀምሮ በዚሁ በኢህአዴግ የሚወሰኑ ውሳኔዎችን፣ የኢህአዴግ ፓርላማ የሚያወጣቸውን ህጎችን ጭምር አልቀበልም እያለች እየተቃወመች እንዳለ እናውቃለን። ስለዚህ አሁንም ከዚህ ቀጥሎ ውህደቱን አልቀበልም ማለቷ የሚያስገርም አይሆንም። ከመጀመሪያው ጀምሮ ይሄ ገራፊነቱ፣ ማሰቃየቱ፣ ማዘዝ መናዘዙ እሱ ስለቀረባት ሌላ አይነት የመንግስት ስልጣን ምናምን ቀርቶበት አይደለም። To be honest እነዚህ በዋናነት መሀል ላይ ሆኖ የፈለገውን ማድረጉን ለተወሰነ ጊዜም ቢሆን ስለተነፈገው ያን አይነት ቅሬታ እያመጣ ነው። አሁንም ውህደቱን እየተቃወመ ነው። ውህደቱን ለምን ይቃወማል? የኦሮሞ ብሔርተኞቹ አንዳንዶቹንም እዚህ ጋር ጨምሮ ማየት ያለብን እንግዲህ እነሱ የሚያሰሉት የግል ጥቅም ይኖራቸዋል ማለት ነው። ኢህአዴግ ሲዋሃድና ሳይዋሃድ የበለጠ ጥቅማቸውን exercise ማድረግ የሚችሉት ኢህአዴግ ሳይዋሃድ መሆኑን አምነውበት ተቀብለውታል ማለት ነው። እኔ ግን በሚዋሃደው ኢህአዴግም አሁን ባልተዋሃደው ኢህአዴግም እንደ ግለሰብ ምንም አይነት ተስፋ የለኝም። ምክንያቱም መጀመሪያ ኢህአዴግ አንድ ትልቅ መልካም እድል አግኝቶ ነበር እጁ ላይ አጋጣሚ ከእውነት ከልቡ ለሀገርና ለሕዝብ የሚጨነቅ ቢሆን ኖሮ እዋሃዳለሁ ልዋሃድ ነው የሚሉ አዳዲስ የማገገሚያ ወይም ደግሞ የእድሜ ማራዘሚያ ፕሮፓጋንዳዎችን ከሚነግረን የህዝቡን ሮሮ ማድመጥ፣ ከ reworking of the constitution ህገ መንግስቱን አቅርቦ በህገ መንግስቱ ላይ ሲጀመር ሁሉም ነገር ከሀገር በታች መሆን ነበረበት። ከሀገር በታች ለመሆን ደግሞ ሀገርን ሊያቆም የሚችል የጋራ ህገ መንግስት መሰራት ነበረበት። ያንን ሳያደርግ አብዮታዊ ዲሞክራሲ የሚመራበት ርዕዮተ ዓለም ነው፣ ይሄንኑ ህገ መንግስት ለአንድ ክልል ስንል አንቀይርም እስከ ማለት ጉዳዩ የአንድ ክልል እንዳልሆነ ይታወቃል። የኢትዮጵያ ህዝቦች አልተደመጡም። ይህ ህገ መንግስት ላይ ምንድነው ሀሳባችሁ ተብሎ፣ ስለዚህ እነዚህን ነገሮች ሁሉ በይደር ይዞ አሁን ቀጣይ ወደሚመጣው ምርጫ እየገሰገሰ ነው። ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ጊዜ የተናገሩት የሰጡት ተስፋ ነበረ። ያ ተስፋ በተግባር መሬት ላይ እንዳልወረደ ይልቁንም በተቃራኒ የትህነግ ግብር እንደቀጠለ ነው። ዜጎች በግፍ ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ። ስለዚህ ያ ባለበት ሁኔታ አሁንም ኢህአዴግ ሊዋሃድ ነው የሚለው ዜና ለኛ በጣም እንደ ተአምር ማለት እንደ for ordinary citizen የሚሆን ለሌላው ማለት ባለሙያ ለሚባለውም ብዙ የሚያስገርም አይደለም ነው።
ለምንድን ነው የማያስገርመው? ማለትም እንግዲህ የአዴፓ ማለት የአማራን ሕዝብ ወክያለሁ የሚለው ነው። ስለዚህ አሁንም ትናንት የትግራይ ይሄ ትነግ የምንለው ወይም ደግሞ የህወሓት የምንላት ሁሉም ነገር ስታዝ ነበር የፌዴራሉን። አሁንም ቢሆን የአማራ ዲሞክራሲያዊ ፓርቲ የአማራን ህዝብና ጥቅም ተከራክሬ ያስጠብቃል ይላል። ይሄ ድርጅት ወደ ውህደቱ እየገባ ነው። ስለዚህ በዚህ ውስጥም የአማራ ህዝብ እየገባ ነው ማለት ነው። እና ምንድን ነው የተለየ ነገር የማይኖረው?
ልክ ነህ። ያ አዴፓን በሚመለከት እንግዲህ አዴፓ የኢህአዴግ አባል ድርጅት ነው። የመንግስትነት ስልጣን ያለውም መንግስት ነው። በመሰረቱ አዴፓ የአማራ ህዝብን ጥቅም በማስከበር ረገድ ተደጋጋሚ እድሎች ተሰጥተውት እንደኔ የአማራ ህዝብን ጥቅም ከማስከበር አንጻር ፈተናዎችን ያላለፈ የወደቀ ድርጅት ነው። እንዲያውም እንደኔ አዴፓን አንድ ዩኒቨርሲቲ ውስጥ እየተማረ በተደጋጋሚ F እያመጣ አንድ ኮርስ ላይ re-exam እየተፈተነ የማያልፍ፣ probation እየተሰጠው ደጋግሞ የሚወድቅ ሰነፍ ተማሪን ይመስለኛል። ስለዚህ አዴፓ ለህዝቡ መሆኑን ይተውና ለራሱም እንዳልሆነ በቅርቡ የተፈጠሩ incident ኦችን አይተናል። ራሱንም protect አድርጎ ቀጥሎ ህዝብን protect የሚያደርግ የአማራ ህዝብ ጥቅምን ያስከብራል የሚለው እምነት እንደ ግለሰብ የለኝም። ስለዚህ ምንድነው የሚሆነው? አዴፓ በፌዴራል መንግስት ውስጥ የራሱ የሆነው share አለው። በዛ ሂደት ውስጥ ውህደቱን ተቀብሎ ሊሄድ ይችላል። እዚህ ላይ በትክክል የአማራ ህዝብን ጥቅም ለማስከበር ነው ወይስ አይደለም የሚለውን ጥያቄ ራሱ ለአዴፓ የሚመለከተው ነው። ስለዚህ የአማራ ህዝብ ያው አማራጮችን ማየት መቻል ይኖርበታል። አዴፓ አንዱ አማራጭ አድርጎ ሊወሰድ ይችል ይሆናል። ነገር ግን trajectory ዎችን በማየት ወይም ከዚህ በፊት የነበሩ precedent ኦችን ስናይ ጥያቄ ምልክት ውስጥ የሚገባ ድርጅት ነው እንጂ ኢህአዴግ ተዋህዶ ሌላ ተአምር ይፈጥርልኛል፣ በኢህአዴግ ውስጥ አሁን በሚዋሃደው ኢህአዴግ ውስጥ የአማራ ህዝብ ጥያቄዎች ሙሉ በሙሉ ይመለሳሉ ብሎ ሙሉ ተስፋውን እዛ ላይ ማሳደር ይሄ ተገቢ አይደለም። ስለዚህ ሌሎች አማራጭ መንገዶችን ማየት ይኖርበታል። ምክንያቱም ኢህአዴግ የሚዋሃደውም already exist ባደረጉ የህግ ማዕቀፎች ውስጥ ሆኖ ነው፣ ህገ መንግስቱን ጨምሮ ሌሎች አሁን ተሻሻሉ የሚባሉት የህግ ማዕቀፎችም ቢሆኑ that much የህዝቡን ጥያቄ የሚመልሱ እስካልሆኑ ድረስ ማለት ነው።
እሺ፣ የላይኛውን ጥያቄ ጨምሮ ተጨማሪ አንድ ጥያቄ ላንሳና በዚህ ውስጥ ትነግ ወደ ስልጣን ለመመለስ በፌዴራሊስትነት ስም የኦሮሞ ብሔርተኞችና ሌሎች ዘውጌ ብሔርተኞችን በዙሪያው እያሰባሰበ ይገኛልና አንዳንድ የኦሮሞ ብሔርተኞችም ትነግ ስትራቴጂ አጋራችን ነው የሚል ዲስኩር እያሰሙ ይገኛሉና ይህን እንዴት ታዩታላችሁ? ከዛ በተጨማሪ ጠቅላይ ሚኒስትሩ ኦሮሞ ድርጅት ከሆነው ኦዴፓ ድርጅት የወጡ ሆኖ እያለ እነ ጀዋር ጠቅላዩን ለመግፋት ከትነግ ጋር ለማበር የሚያስችል ምን አይነት ምክንያት ቢኖራቸው ነው? እነሱ ብሔርተኛ ነን ነው የሚሉት እና ኦሮሞ የሆነ ሁሉ እነሱ ዘመዳቸው ነው አሁን በሚያንቀሳቅሱት ነገር እና እንዴት ነው ይሄ ነገርስ እንዴት ነው የሚታየው?
እሺ፣ የኢህአዴግ ውህደትን በሚመለከት ሲጀመር ግንባር ሆኖ እስከ ዛሬ መቆየት አልነበረበትም። ዝም ብሎ ማለት ነው። በጽንሰ ሀሳብም ደረጃ ግንባር የሚፈጠረው አንድ ነገር achieve ለማድረግ ነው። ያን ነገር achieve ካደረግክ በኋላ መቆም ነበረበት እና እንግዲህ ያው ግንባር ሆነው ቆይተዋል እስካሁን ድረስ achieve ያላደረጉት ነገር ያለ ይመስል ወይም ደግሞ ያላገኙት ነገር ያለ ይመስል ማለት ነው። Anyway ይዋሃዱ፣ ጥምረት ይፍጠሩ፣ ህብረት ይፍጠሩ፣ ምን ይበሉ፣ ያው ኢህአዴግ የኢህአዴግ ነው። And again አዴፓ እንደ ድርጅት ራሱ የሚሰራውን ይስራ፣ እንደ ፓርቲ ማለት ነው። እንደ ህዝብ ሁላችንም ይመለከተናል። ስለዚህ የፓርቲ ውህደትና ይሄ የተዋሃደው ፓርቲ አማራ ላይ ስለሚኖረው እንትን አንድምታ ጥቅምና ጉዳት ከማስከበር አንጻር እሱ የሁላችንም አጀንዳ ነው የሚሆነው። እንደ ፓርቲ አዴፓ ያው የራሱ እዛ የግንባር አካል ስለሆነ ራሱን የሚያሳስበው ጉዳይ ነው የሚሆነው። እንደ ህዝብ ግን እኛም ይመለከተናል።
So እሱን ያው በደንብ ተጠንቶ መኬድ አለበት። ግን ያው እዛ ላይ ትህነግ ምናምን ሌሎቹ የሚጮሁት ባይጮሁ ነው የሚገርመው። ማለት 25% እኮ ነው በአጠቃላይ ከስልጣን ከሁሉ ከሁሉ በቁጥር የምታገኘው፣ እንደው ከአዲስ አበባ ላይ ሁሉ ጨምሮ። እንግዲህ ደግሞ እስከ ዛሬ የነበረው 25% ሳይሆን በአጠቃላይ የነበረውን ሁሉ ታሪኳን እናውቃለን። እና ዝም ብላ እንደው በቃ አላችሁ እሺ በቃ ብላ ዝም የምትል አይደለም። So ብትጮህ ብዙ እንትን የሚያስብል አይደለም። እና ለዛ ነው አሁን የፌዴራል ስርዓቱ ፈረሰ ምናለ ምናምን እንትና ፌዴራሊስት ነው አይደለም፣ ራሳቸው ጨፍላቂ ሆነው ፌዴራሊስት እንትን ኃይልን ምናምን እንፈልጋለን ይላሉ። እና ይሄ ማሰባሰባቸውም ያው የሚጠበቅ ነው፣ የመንግስት ድክመት እንጂ ያን ሁሉ ወንጀለኛ አንድ ቦታ አስቀምጠህ ክፉ ክፉ ነገር እንዳስብ የተመቻቸ ቦታ መፍጠር ነው እኮ መንግስት ያደረገው ማለት ነው። ማለት አራት አምስት ሰው ስለ አንድ ነገር ቁጭ ብሎ አንድ ወር ምናምን ቢያስብ አገር ሊበትን ሁሉ ይችላል። እንደውም አቅመ ቢስ መሆናቸውና እነዚህ ናቸው እንደውም አገር ሲመሩ የነበሩት ሁሉ እንድትል ነው የሚያደርግ። አንድ አዳራሽ ውስጥ ወይም ደግሞ እዛ የሰማዕታት ሐውልት ያው የሞቱ ጓዶቻቸው ጋር አብረው ቁጭ ብለው እዛው ነው እንግዲህ እስከ ዛሬም ያሉት ማለት ነው። So ባይፍጨረጨሩ፣ አጋር ባይፈልጉ፣ ምን ባይሉ ነው የሚደንቀው። እና ወደ መጨረሻው ላይ እንዳነሳኸው ልክ አጠቃላይ አሁን የሀገሪቱም ጠቅላይ ሚኒስትር ከኦዴፓ፣ ከኦሮሞ ዴሞክራሲያዊ ፓርቲ የወጡ ነው። እነ ጀዋር ያማልበቃቸው ብሎ ያው እሳቸውም ላይ እንትን ይላሉ ነው። ጀዋራውያን ወይም ይሄ ጀዋሮክራሲ እምብርት የለውም ማለት ነው። እምብርት የሌለው ታውቃለህ። ለምሳሌ አንዳንድ እንስሳት እምብርት የላቸውም ይባላል። ቢበሉ ቢበሉ አይጠግቡም ይባላል። እና ጀዋሮክራሲ ወይም ደግሞ ይሄ like የትህነግም እንትን ሁለቱም በአንድ ላይ እምብርት የሌላቸው ናቸው ለኔ። ማለት የፖለቲካ እምብርት የሌላቸው፣ በቃ ቢበሉ ቢበሉ፣ በስልጣንም ቢወስዱ ምንም ቢሉ የማይጠግቡ፣ በቃኝ የማይሉ ናቸው። So ሁሉንም ነገር በሙሉ መቆጣጠር፣ እንደገና ደግሞ ምናልባትም በሞጋሳ ሁሉንም መውሰድ አይነትም ሊፈልጉ ይችላሉ። እና እንደዛ አይነት ነው እንቅስቃሴያቸውን የሚመስለኝ እና አልበቃቸውም። So ይሄ ያው ሕግና ስርዓትን በጣም strictly ተግባራዊ በማድረግ ካልቆመ በስተቀር ይህ አይነት አካሄድ አደገኛ ነው። በታሪክ የታየውም አደገኛ እንቅስቃሴ ነው እንደዚህ አይነት እንቅስቃሴ። So ዶክተር አብይንም በፊት ስንል የነበረው ሕግና ስርዓትን አስከብሩ፣ በሕግ መሰረት ሀገርን ምሩ፣ ሕግና ስርዓትን አስከብሩ ስንል የነበረው ለዛ ነው። ካልሆነ የት ላይ ቆመው ሀገር ይመራሉ? መቆሚያ እንኳን አይኖርም። ነኝ እንዳለ ሌቱኝ ያለሁ ልበል አለ ሰለሞን ድሬሳ ዘበትልፊቱ የሚለው ግጥሙ ላይ። እና መቆሚያ እንኳን ታጣለህ። የጀዋሮክራሲ እምብርት የለውም። ጠቅላላ ነው ጠራርጎ ለመውሰድ ፍላጎት ያለው ማለት ነው። So የጋራ ነው እንግዲህ ህብረት የመሰረቱት የትህነግና እንደዚህ አይነት አስተሳሰብ ያላቸው strategic አጋራችን ነው። እንደውም አሁን አውርደውት ነው strategic አጋራችን ነው ያሉት። Mentor ኣቸው ነው እኮ፣ ማለት ኦነጋዊ አስተሳሰብ አጠቃላይ mentor TPLF ነበር። በ1979 የኦሮሞ ጥያቄ ምንድን ነው ብሎ በደንብ articulate አላደረጉትም ኦሮሞዎቹ ብሎ፣ የኦሮሞ elite ብሎ ጽሁፍ የጻፈላቸው መለስ ነው፣ ይታወቃል። ከዛ የ TPLF አቋም ተባለ። የኦሮሞን ጥያቄ በሚመለከት የህወሀት አቋም ተብሎ 1979 or 80 አካባቢ ላይ 60 ምናምን ገጽ ያለው ጽሁፍ ነው የጻፈው። የጥያቄያቸውን properly ኦነጎቹ articulate አላደረጉትም። ከአማራ ጋር ያላቸውን ግንኙነት በደንብ describe አላደረጉትም ብለው እና mentor ማለቃቸው ነበር። አሁን strategic እንትናችን ነው አሉ። ጀዋሮክራሲ አቋም የለውም እኮ፣ አቋም የለውም። አብሮ አይከራከርም። እነ ጀዋርን አምጥተህ ተከራከር ብትል አይከራከርም። ብቻውን ብቻውን ነው ሲያወራ የኖረው። መለስ ብቻውን ነው ሲያወራ የኖረው። መለስ ከሰው ጋር ተከራክሮ አያውቅም። የመጨረሻ ጊዜ ሊከራከር የነበረው 1997 ምርጫ ላይ ነበረ። እኔ ያኔ ነበርኩ እንደውም ተሳታፊ ሁኜ፣ ማለት attend የሚያደርግ ተማሪ እያለን ሸራተን አንድ አዳራሽ ውስጥ ገብተን አቶ መለስ ይመጣሉ ብለን ስንጠብቅ ስንጠብቅ ቀሩ። ምክንያቱም እዛ የመጡት እነ ዶክተር ያዕቆብ ነበሩ ያኔ፣ እና ዶክተር ያዕቆብን ያውቋቸው ይተዋወቁ ነበር፣ እና ዶክተር ያዕቆብ እንደሚመጣ ሲያውቅ ቀረ። So ብቻውን ነው መለስ የሚያወራው፣ ጀዋርም ብቻውን ነው የሚያወራው። አሁን እንደውም strategic አጋራችን ነው ማለት ጀመረ ማለት ነው፣ ትንሽ ከፍ ብሎ።
Mentor ኣቸው ነው የነበሩት። So ይሄ የሚገርም አይነት ነገር አይደለም። ሁለቱም የሚጠግቡ አይደሉም። ስልጣን አይጠግቡ፣ ሁሉን ነገር መውሰድ ነው የሚፈልጉት እና እምብርት የሌላቸው ኃይሎች በአንድ ላይ ተጋብተው ነው አሁን ችግር እየፈጠሩ ያሉት እና የሚደንቅ አይደለም ይኸው ነው ለማለት ነው።
አሁን ስልጣን ላይ ያለው የኦዴፓ መንግስትና መሪው አብይ አህመድ ከሌሎች የኦሮሞ ብሔርተኞች ጋር ማለት አንድ እንዳልሆኑ ወይም ደግሞ በሀሳብ አለመግባባት እንዳላቸው ተደርጎ የሚታየው ነገር እውነት አለመሆኑ ወይም ሀሰት መሆኑን በተግባር እያየን ነው። ምናልባት በንግግር ደረጃ ሚዲያ ላይ ቀርበው አንዳንዶቹ የጠቅላይ ሚኒስትሩን የሚቃወሙ የሚመስሉ ንግግሮች ሲያደርጉ እንመለከት ይሆናል። ነገር ግን በተግባር እየታየ ያለው ሁለት መንግስትም አለ። አሁን ሁለት ሳይሆን አንድ መንግስት እንደሆኑ፣ አንድ እንደሆኑ በቅርቡ በኦሮሚያ ላይ በደረሰው የንጹሃን ግድያ ላይ በዋናነት ወጣቶቹን ያሰማራው የዛ የኦሮሞ ብሔርተኛ መሪ ተደርጎ የሚወሰደው ጀዋርን አብረን እየሰራን ነው የሚል ማረጋገጫ የሰጠ መንግስት ባለበት ሁኔታ ላይ አይ አንድ አይደሉም የሚል ሌላ narration መፍጠር ተገቢ አይደለም፣ ለህዝብም አይጠቅምም። ጠቅላይ ሚኒስተሩም በተግባር ተፈትኖ ወድቋል። ከየትኛው ጎን እንደሆነ፣ ከነማን ጎን እንደሆነ፣ የአንድ የመንግስት ግዴታ በመንግስትነት ደረጃ ላይ ካለ እጅግ በጣም ዝቅተኛው ግዴታ የሚባለው የዜጎችን ደህንነት ማስጠበቅ ነው። ስለዚህ ኢትዮጵያ አሁን ማንም እንደፈለገ ተነስቶ ዜጎቹን የሚያፈናቅልበት፣ የሚገድልበት legitimate የሆነ by default ማለት ነው መብት የተሰጠው ሆኗል። ስለዚህ ምናልባት እርግጥ ነው ከስር ባሉ ደጋፊዎቻቸው አማካኝነት በሁለቱ መካከል፣ በጠቅላይ ሚኒስተሩና በሌሎች የኦሮሞ ብሔርተኞች መካከል ልዩነት እንዳለ ተደርጎ የደጋፊዎቻቸው መለያየት ታይቷል፣ ሊታይ የሚችል ይሆናል። ያ ግን ይሄ የሚያሳየው እንትኖች አሉ። አንድም የኦሮሞ የውስጥ ፖለቲካ ማለት መስማማትነት እንደሌለው፣ ማለት አንድ ሆኖ መቆም እንደማይችል፣ ይልቁንስ የኦሮሞ የውስጥ ፖለቲካ ወይም አንድ ሆነው ለመቆም የፖለቲካ ኃይሎች፣ የኦሮሞ የፖለቲካ ኃይሎች at the center የሆነ ጠላት አድርገው ወይም ደግሞ የኛ ተገዳዳሪ ነው የሚሉት ኃይል መኖር እንዳለበት የሚያሳይ ነው። እርስ በርሳቸው ስታመጣቸውና ስታስቀምጣቸው ግን የኦሮሞ የፖለቲካ ኃይሎች፣ የኦሮሞ ሕዝብ አላልኩም፣ የኦሮሞ የፖለቲካ ኃይሎች እንደዛ አይነት አለመግባባትና አለመስማማት እንዳለ ከደጋፊዎቻቸው የተስተዋለ ነገር አለ። ሁለትም እነዚህ ላይ ያሉት የኦዴፓ መሪና የዚህኛው እንግዲህ የቄሮ መሪ የሚባለው የጆሃር መሐመድ ለደጋፊዎቻቸው በሚገባቸው ቋንቋ አይ ተው፣ መራኮታችሁን ተው፣ እኛ አንድ ነን ብለው እስኪነግሯቸው ድረስ የሚቆይ አለመግባባት ነው እንጂ የኦሮሞ ብሔርተኛም ስልጣን ላይ ያለው ኦዴፓም በትክክል የኦሮሞ ብሔርተኞቹ ማለት ነው ትህነግ ዋነኛ አሰልጣኛቸው የነበሩና አሁንም strategic አጋራችን ናቸው የሚሉት የኦሮሞ ብሔርተኞችን ጥቅም በሚያስጠብቅ መልኩ እየሰራ እንደሆነ በተግባር ፍንትው ብሏልና ሌላ ሰምና ቅኔ የሆነ ነገር ብዙ የለውም። ግልጽና ግልብ የሆነ ሀቅ ስለሆነ።
ተመልካቾቻችን፣ ከክፍል አንድ ቀጥሎ ክፍል ሁለት ወደ እናንተ ሲተላለፍ የነበረው ፕሮግራማችን ይህን ይመስል ነበር። በአስራት መድረክ በአስራት ቴሌቪዥን ወደ እናንተ ሲደርስ ነበረ። እናንተም ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እናመሰግናለን። እንግዶችም አክብራችሁ ፈቅዳችሁ ውይይት እንድናደርግ ጊዜያችሁን ስለሰጣችሁን ከልብ አመሰግናለሁ። እሺ፣ እንግዲህ አብረውን ቆይታ ያደረጉት የህግ ባለሙያው ውብሸት ሙላት እንዲሁም ደግሞ የህግ መምህር ደጀኔ የማነ ናቸው። ደጀኔ የማነ በወሎ ዩኒቨርሲቲ የህግ ትምህርት ቤት መምህር ናቸው። እንግዲህ ሌሎች ፕሮግራሞች የአስራት ዝግጅቶች ወደ እናንተ መድረሳችሁን ይቀጥላሉ። ሙሉጌታ ብርብር በማስተናበሩ ረገድ አብሬያችሁ ቆይታ አድርጌያለሁ። ሰናይ ጊዜ።